ምኖች አሉ፣ ሶፍትዌሮች ምንድነው domain ኦች አሉ። ስለዚህ እዚህ ውስጥ ትገቡና filehorse.filehorse.com search ታደርጉና አንዳንድ ሶፍትዌሮች ምን ታደርጋላችሁ ማለት ነው፣ download ታደርጋላችሁ ማለት ነው። filehorse.com። So እዚህ ላይ filehorse.com ላይ click ታደርጉና እዚህ ጋር list of software ኦች አሉ። List of software ኦች አሉ። ለምሳሌ ከዚህ ውስጥ አንዱን download ማድረግ ብፈልግ Chrome አለ፣ Opera or ሌሎች። እዚህ ጋር list of software እናንተ የምትፈልጉት ሶፍትዌር አንዱ ትመርጣላችሁ ማለት ነው። So እዚህ ላይ ለምሳሌ እኔ ከዚህ list ውስጥ ካጣሁት ምን አደርጋለሁ? Search አደርጋለሁ። እዚህ ጋር ለምሳሌ VLC player search አደርግና እዚህ ጋር download አደርጋለሁ ማለት ነው። So download ስታደርጉ ጥንቃቄ ማድረግ ያለባችሁ ነገር ምንድነው device ኣችሁ 32 bit ነው 64 bit ነው support የሚያደርገው? ይሄ የ CPU architecture ነው። ስለዚህ የትኛው እንደሆነ ትመርጡና 32 ከሆነ 32፣ 64 ከሆነ 64 download ታደርጋላችሁ ማለት ነው። ስለዚህ ለምሳሌ 64 download ብታደርጉ ከሆነ ለሁለቱም ይሆናል፣ ለ32 bit ም ለ64 ይሆናል ማለት ነው። የዚህ architecture ለሁለቱም ይሆናል ማለት ነው። So እዚህ ጋር መጣና download VLC ላይ download እለዋለሁ ማለት ነው። ከዛ download ካልኩኝ በኋላ እዚህ ጋር free download ላይ click ከማድረጌ በፊት እዚህ ጋር አንዳንድ ማየት ያለብኝ ነገር አለ። Version ኑ ምንም version ኑ latest ነው oldest ነው change ምናምን ማድረግ እችላለሁ ማለት ነው። ስለዚህ አሁን እኔ የምፈልገው latest ስለሆነ latest ኡን ምን አደርጋለሁ ማለት ነው፣ latest ኡን እመርጣለሁ ማለት ነው። ከዛ free download እዚህ ጋር download፣ so እዚህ ጋር VLC download አደርጋለሁ ማለት ነው። ይሄ desktop default folder ኡ ማን ነው? Download የማደርግበት VLC ወይ ደግሞ የትኛውም download የምናደርጋቸው ነገሮች እዚህ ጋር download ላይ default position ነው location ነው። ካልሆነ document ላይ እኛ መርጠን ምን እናደርጋለን ማለት ነው፣ download እናደርጋለን ማለት ነው። Save ሳደርገው እዚህ ጋር download complete ይለኛል። ሲጨርስ እዚህ ጋር folder ላይ click አደርጋለሁ። Click ሳደርግ የት እንዳለ እዚህ ጋር ያሳየኛል ማለት ነው። Next እዚህ ጋር download ካደረግኩት በኋላ ይሄ install ማድረግ አለብኛል። ለዚህ install ሳደርግ double click አደርጋለሁ ማለት ነው። ከዛ run yes እንግሊዝኛ እመርጣለሁ። Next next next። እዚህ ጋር VLC program file የት ይቀመጥ ከፈለኩኝ default folder ኡ program file VLC video LAN ምናምን folder ላይ ነው። ከፈለኩኝ browse አድርጌ መምረጥ እችላለሁ ማለት ነው። አሁን እዚህ ላይ install አድርግ። So finish and launch እለዋለሁ። ስለዚህ ይህ በቀላሉ access ማድረግ እችላለሁ ማለት ነው። እዚህ ጋር መጥቼ መጫኑ እዚህ ጋር check አደርጋለሁ። ካልሆነ ደግሞ control panel ውስጥ ገብቼ እዚህ ጋር install VLC player፣ ስለዚህ install ሆኗል ማለት ነው። አሁን የሆነ ቪዲዮ መክፈት ብፈልግ በ VLC መክፈት እችላለሁ። ለምሳሌ ይሄ
አሁን የምናየው ያው ባለፈ group policy create አድርገናል።
Open file VLC player፣ ለምሳሌ ይሄኛው በ VLC player መክፈት እችላለሁ ማለት ነው። ስለዚህ የተለያዩ ሶፍትዌሮች በዚህ መልኩ download ታደርጉና install ማድረግ ትችላላችሁ ማለት ነው። Application software ኦች በተለይ በዚህ መልኩ download ታደርጉና install እያደረጋችሁ access ማድረግ ትችላላችሁ ማለት ነው።